ኒቼና ዶስቶኤቭስኪ እጅግ በጣም በሚገርም ሁኔታ በዘመናቸው የነበረውን፣ በተለይም ከ industrial revolution በኋላ የመጣው ዘመናዊነት የፈጠራቸውን ችግሮች እንደ ሐኪም በትክክል መርምረው የደረሱበት ሰዎች ናቸው። አሁን ድረስ መጽሐፍቶቻቸው ጠቃሚና ተነባቢ እንዲሆኑ ከሚያደርጋቸው ምክንያቶች መሃል አንዱ ነው። ከነሱ ዘመን ጀምሮ ወይም በተለይም ከነሱ ቀደም ብሎ ከ industrial revolution ጀምሮ የመጣው ዘመናዊነት በምድር ላይ የስነ ምግባራዊ እና መንፈሳዊ decaying ነው የሚባለው፣ መበስበስ ያመጣ ማምጣቱን በግልጽ በሽታውን አግኝተውታል ማለት ነው። የዚህ ደግሞ መንስኤ፣ የበሽታው የችግሩ መንስኤ nihilism ወይም ደግሞ አፍራሽነት ነው ብለው የበሽታውንም መንስኤ ምክንያትም ዘመናዊነቱ ጋር አብሮ መጥቶ ችግር የፈጠረውንም element ለይተው አውጥተውታል። ይህም የአፍራሽነት አስተሳሰብ፣ ይሄ ከዚህ በፊት የነበረውን ባህል፣ መልክ፣ ሃይማኖት፣ ስነ ምግባር ትቶ አፍርሶ ሌላ ምንም አይነት ቤት ሳይገነቡ፣ ሌላ ምንም አይነት ቅያሪ ማረፊያ ቦታ ሳይገነቡ የነበረውን ለብዙ ሺህ ዓመታት የቆየውን ማህበረሰቡ ላይ ከፍተኛ አቅምና ተጽዕኖ ያለውን የስነ ምግባር ህግ፣ የስነ ምግባር መንገድ ማፍረስ ማህበረሰቡ ላይ ከፍተኛ ችግር እንዳመጣ፣ ይህንንም ደግሞ ይዞ የመጣው ዘመናዊነት እንደሆነ ለይተው አውጥተዋል ማለት ነው። ምናልባት የዚህ ፖድካስት ተከታታይ ከሆናችሁ ኒቼ የሚለው የጀርመናዊ ፈላስፋ ስም አዲስ አይሆንባችሁም። ዶስቶይቭስኪም የሚለው ስም ለሁላችንም አዲስ አይደለም ብዬ አምናለሁ። ምናልባት ጥቂት ስለ ሁለቱ ማን እንደሆኑ፣ ምን እንደጻፉ አጠር ያለ ማብራሪያ እንስጥና ስለ ሁለቱ ሰዎች ሀሳቦች፣ ፍልስፍናዎችና የዘመናዊነት ችግር፣ ዛሬ መሰረታዊ ሀሳባችን እሱ ስለሆነ፣ ያሏቸውን ነገሮች እና በችግሩ የተስማሙበትን ዘመናዊነት ምን አይነት መፍትሄ ሰጡ። መፍትሄዎቻቸው እጅግ በጣም የተለያዩ ናቸው እና እነዚህ መፍትሄዎቻቸው ምናልባት በጣም ተቃራኒ ናቸው ልንል እንችላለን፣ ወይም ደግሞ complement ያደርጓቸዋልም ልንል እንችላለን በትንታኔያችን፣ አሊያም በተለያየ መንገድ የቀረቡ ተመሳሳይ ሀሳቦች ናቸው የሚል መደምደሚያ ላይም ልንደርስ እንችላለን። እሱን ቀጥለን እናያለን። መጀመሪያ ኒቼ አጠር ያለ ሀሳብ ስለሱ ለመስጠት ያክል ጀርመናዊ ፈላስፋ ነው። ወጣ ባሉ ፍልስፍናዎቹና ሀሳቦቹ ይታወቃል። በጣም የሚታወቀው እጅግ በጣም articulate በመሆን ነው። ስድ ጽሁፎቹ፣ normal ጽሁፎቹ፣ ዝርው ጽሁፎቹ ግጥም ከሚጽፉ ሰዎች በላይ penetrating የሆነ ኃይል ያላቸው፣ እሱ ራሱ እንደዛ አይነት ጸሐፊ መሆኑን ያውቃል። አንድ ሰው በመጽሐፍ የማይጽፈውን እኔ በ5 በ10 መስመር እጽፋለሁ የሚል ጸሐፊ ነው። እውነት ነው። እጅግ በጣም ሀሳቦቹ እንትን ናቸው። በጥቂት line ኦች አይምሮን ለሳምንት፣ ለወር፣ ለአመታት መቆጣጠር የሚችሉ ሀሳቦችን አምቆ ማስገባት የሚችል ጸሐፊ ነው። ምናልባት ከሱ በፊት እሱን ያክል ጸሐፊ ያለ የምንለው ፕሌቶ ነው። እንግዲህ አስቡት፣ ከ2000 ዓመታት ይፈጃል ማለት ነው በፍልስፍናው ዓለም እንደዚህ አይነት የአጻጻፍ style ኡ፣ የአጻጻፍ አቅሙ እጅግ በጣም ከፍተኛ የሆነ ሰው እንዲመጣ ማለት ነው። ምን ያክል ብዙ ጸሐፊዎች የሉም ማለት አይደለም፣ ወይም ብዙ ፈላስፎች ያን ያክል የመጻፍ አቅም የላቸውም ማለት አይደለም። ነገር ግን በዚህ ልክ poetic የሆነ writing፣ ውብ ጽሁፉ ውብ፣ ሀሳቡም ደግሞ የሚገፈትርና የሚያነቃንቅ መሆን እጅግ በጣም ከባድ አቅም ይጠይቃል። ሁለተኛው ዛሬ የምናነሳው ሰው ዶስቶኤቭስኪ ነው። ዶስቶኤቭስኪ እጅግ በጣም ተወዳጅ ጸሐፊ ነው። ምናልባት መጽሐፉን ያላነበባችሁ ሰዎች ካላችሁ የዶስቶኤቭስኪን መጽሐፍ መጀመር ትላንትና ነው ባይ ነኝ። ምናልባት እንደለመድነው አይነት ልቦለድ አይደለም። ዶስቶኤቭስኪ የልቦለድ ጸሐፊ ነው። እንደለመድነው አይነት ልቦለድ አይደለም ማለት ቆየት ያለ ጸሐፊም ቢሆን ይሄ አሸነፉ፣ ገደሉ፣ የ war የምናምን ወይም ደግሞ የ theme ኡ ውስጡ ያለው መልእክቱን ላይ መሰረት ያደረገ ጸሐፊ ነው። ወይም ደግሞ ልብ ወለዶቹን መልእክት ለማስተላለፊያነት ነው የሚጠቀማቸው። በጣም የሚገርም literature ነው የሚጽፈው። ስነ ጽሁፋዊ አቅሙ rich ነው፣ ከፍተኛ ነው። At the same time ግን ልብ ወለዱን ለመልእክት ማስተላለፊያነት ነው የሚጠቀምበት። ልብ ወለዱን በዙሪያው ያለውን ዓለም ለመመልከቻነት ነው የሚጠቀምበት። ብዙዎች ስለ ዶስቶኤቭስኪ ሲያነሱ ምን አይነት ቁማርተኛ እንደሆነ፣ አንዳንድ መጽሐፎቹን የቁማር debt ኦቹን ወይም ደግሞ እዳዎቹን ለመክፈል ባለቀ ሰዓት በፍጥነት የጻፋቸው እንደሆነ ሁሉ ሲያወሩ እንሰማለን። እውነት ነው። ነገር ግን እንደዛ እንደ መጻፋቸው እንደዛ አይነት ሌላ ሰው ጽፏል የምንለው እንኳን ፈልገን ማግኘት እስኪከብደን በዙሪያው የነበረውን ዓለም፣ በተለይም ራሻ በምንላት በዛ በአገሩ የነበረበትን ሁኔታ in detail፣ የዘመናዊነትን ችግር፣ የሚያመጣውን አስተሳሰብ፣ የሚያመጣውን የአመለካከት ለውጥ በጥልቀት የጻፈ ጸሐፊ ነው። ቃላቶቹ፣ መልእክቶቹ፣ ውስጥ ያሉት ሀሳቦች እጅግ በጣም አስገራሚ ናቸው። ዶስቶኤቭስኪ ምድራችንን ወክሎ የ universe የደራሲዎች ውድድር ቢኖር መወከል የሚችል መጽሐፎቹ ለምሳሌ I think Brothers Karamazov በጣም የብዙዎች እንትን ነው። እኔ Crime and Punishment ም at same time Notes from Underground ም ከሱ መጽሐፎች ላይ መምረጥ እስኪያስቸግረን ድረስ እጅግ በጣም የሚገርሙ ናቸው። ጊዜ ይፈልጋሉ። ረጋ ብለን enjoy እያደረግን እንድናነባቸው፣ ውስጡ ያሉትን ሀሳቦች እንደ ሀሳብ እኛም እያሰላሰልን እያመላለስን እንድናነባቸው የሚጋብዙ አይነት ጽሁፎች ናቸው። ደፋር ደራሲ ነው ዶስቶኤቭስኪ። ምናልባትም ዶስቶኤቭስኪን ልናጣበት የምንችልበት፣ ከጽሁፎቹ በፊት ልናጣበት የምንችልበት ጫፍ ሁሉ ደርሶ ነበር። I think የሞት ፍርድ something ተፈርዶበት Russian Siberian prison something፣ ሳይቤሪያ መሰለኝ እነሱ የሚባለው prison፣ እዛ ሄዶ ያው የሞት ፍርድ ንጉሱ ናቸው የሞት ፍርዱ አይከውንበት፣ እንደዚህ ይሁን፣ እንደዚህ ይፈረድበት ምናምን የማለት ስልጣን ያላቸው፣ እኛም ሀገር ፕሬዚዳንት እንደዛ የማለት ስልጣን እንዳለው ማለት ነው የሀገሪቱ ፕሬዚዳንት። እና ዶስቶኤቭስኪ 2 ወራት አካባቢ እና ከዛ በላይ ይሄን የምህረት ደብዳቤ በጉጉት ሲጠብቅ ከቆየ በኋላ ያ የምህረት ደብዳቤ አልመጣም። በመጨረሻ ግን ሊገደል ፊቱ ተሸፍኖ መሳሪያ ፊት ከቆመ በኋላ ነው ያ የምህረት ደብዳቤ የደረሰለት። እንግዲህ ያ ደብዳቤ ጥቂት ደቂቃ ዘግይቶ ቢሆን ዶስቶኤቭስኪን እና ጽሁፎቹን አናገኛቸውም ነበር ማለት ነው። ይህንን ከሆነ በኋላ አለመሆኑን ማሰብ የሚከብድ ነገር ነው ዶስቶኤቭስኪን አለማግኘት። እና እነዚህ እንግዲህ ሁለት ታላላቅ ሀሳቢያን ናቸው። በጣም አስገራሚው ነገር ምንድን ነው? በጽሁፎቻቸው ውስጥ እጅግ በጣም ተመሳሳይ እና ተቀራራቢ የሚባሉ theme ኦች አሏቸው። ማህበረሰባቸውና በዙሪያቸው ያለውን ዓለም ጥርት አድርገው በመረዳት፣ በድፍረት ያለምንም ይሄ መሸፋፈን ማስኩን በማውለቅ በመረዳት እጅግ በጣም የሚታወቁ ሰዎች ናቸው። እና more ሰዎች ዶስቶኤቭስኪን እና ኒቼን ብዙ ጊዜ ሲያነጻጽሯቸው፣ የተለያዩ ሀሳቦቻቸውን እያወዳደሩ እያፎካከሩ ሲያዩ ማየት የተለመደ የሚሆንበትን reason አንደኛው ይሄ ነው። አንደኛ በተለያየ የጽሁፍ ዘርፍ፣ በተለያየ የሀሳብ ዘርፍ ቢኖሩም፣ ኒቼ በፍልስፍናው፣ ዶስቶኤቭስኪ በ literature በስነ ጽሁፉ ዘርፍ ቢገኙም፣ ነገር ግን የዶስቶኤቭስኪ ጽሁፍ በፍልስፍና የተሞላ ሲሆን የኒቼ ደግሞ ጽሁፍ ፍልስፍና ሆኖ ውስጡ ግን artistic የሆነ expression ያለው። ኒቼ አንድ novel ልንለው የምንችለው መጽሐፍ አለው። Thus Spoke Zarathustra ይሰኛል። ስለዚህ መጽሐፍ ለብቻው አላወራንም። ምናልባት ወደፊት ይሄ መጽሐፍ አንዴ ሁለቴ ባነበውም ግን ለማቅረብ ጊዜ የሚፈልግና የህይወት ዘመን ንባብ የሚባል መጽሐፍ ነው። ኒቼ ለዓለም ያበረከተው ትልቁ መጽሐፉ እንደሆነ የሚያምነው ነው። በኋላ ላይ ሊጽፈው ሞክሮ ካልጨረሰው ወይም ካልተሳካለት magnum opus ካለው መጽሐፉ ውጪ ማለት ነው። እና ምናልባትም በተከታታይ የሁለቱ ሀሳቦች ተመሳሳይነት ምንድን ነው? ዓለም ላይ ያገኙት ችግር ምንድን ነው? ለዛ ችግር ደግሞ ምን አይነት መፍትሄ ያስቀመጡ የሚሉትን ሀሳቦች ትኩረት ሰጥተን እናያለን። ከብዙ መጽሐፎቻቸው ያሉትን አንዳንድ ሀሳቦች እየወጣን የምናይ ቢሆንም ለዚህ ፕሮግራም ለዶስቶኤቭስኪ Crime and Punishment ወይም ደግሞ በአማርኛ ተተርጉሟል ወንጀልና ቅጣት የሚለውን መጽሐፍ፣ I think ትርጉሙ በደርግ ጊዜ ይመስለኛል የተተረጎመ አንድ በጣም አሪፍ መጽሐፍ አንብቤያለሁ። Soft copy ም ይኖራል ይመስለኛል። እሱን ማንበብ ትችላላችሁ። Hard copy ገበያ ላይ አንዳንድ የአሮጌ መጽሐፍት ቦታዎች ላይ ይገኛል። የሚገኝ አይመስለኝም። Soft copy ውን ግን ፈልጌ attach አደርግላችኋለሁ። ለኒቼ ደግሞ Genealogy of Morals የሚለውን እንዲሁም ሌሎች መጽሐፎቹን እየቀላቀልን ሀሳቦቻቸውን ከዛ ውስጥ አንጥረን እያወጣን ማየት እንችላለን ማለት ነው። መጀመሪያ ሁለቱም ሰዎች ወይም ሁለቱም አሳቢያን nihilism ነው የዚህ የዘመናዊነት ችግር ብለው ያስባሉ። Nihilism ን በቀላል ቋንቋ እኛ ሀገር በዙሪያችን በምናየው መንገድ ለማስቀመጥ ያክል nihilism የአፍራሽነት concept አለው። የአፍራሽነት ማለት ኒቼ፣ ሁለቱ ሰዎች nihilism ላይ ያላቸውን ሀሳብ ቆይ ቀስ ብዬ አመጣዋለሁ። ነገር ግን አፍራሽነት በእኛ ማህበረሰብ ምንድን ነው? ለምሳሌ ማህበረሰቡ የቆመበት የለመደው ረጅም ዘመን የኖረ ባህልና tradition ሊኖር ይችላል። ያ tradition በተለያየ ምክንያት ሊነሳ ይችላል። ለምሳሌ የሴት ልጅ እርግዝና የኖረ ባህል ነበር። አሁን ግን በሳይንስ እንትን ብሎ ቆሟል። ይሄ ሀሳቡ ወደ ማህበረሰቡ ባንዴ አልተቀበለውም። ማህበረሰቡ በሂደት እየመጣ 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 የሄደ ነገር ነው። ሁለተኛው ግን በጎ የምንለው አፍራሽነት ሀሳብ ነው ይሄ። ምክንያቱም ውጤቱ ለማህበረሰቡ በተለይ ደግሞ ለሴቶች እንዲሁም የሴቶቹ ሰላምና ምቾት ለሙሉ ማህበረሰቡ ስለሆነ ደግሞ ለሙሉ ማህበረሰቡ ጠቃሚ የሆነ ግብአት ይሆናል ማለት ነው። ነገር ግን ለምሳሌ አንድ ማህበረሰብ የሆነ ሃይማኖት አለው፣ የሆኑ morals አሉት፣ የሆነ ይሄ ነገር ክብረ ነክ ነው የሚሉት ነገሮች አሉት። ይሄ ነገር ግብረ ገብ አይደለም፣ ስነ ምግባራዊ አይደለም የሚለው ነገር አለው። ያንን ስነ ምግባራዊ ያልሆነ ነገር በአንዴ ለማፍረስ መሞከር፣ ለምሳሌ ማህበረሰባችን ውስጥ አህያ መብላት ምን ችግር አለው? የአህያ ሬስቶራንት እንክፈት ከተማ ውስጥ ብሎ አንድ ሰው ገንዘብ ስላለው ብቻ ያንን የአህያ ሬስቶራንት ለመክፈት ቢሞክር እና በዛ መንገድ ቢሄድ እና ጥቂት ሰዎች ቢደግፉት፣ ከውጭም ከሆነም የገንዘብ ድጋፍ ቢኖረው፣ ያንን ነገር በግድ ለማህበረሰቡ ለማስለመድ ቢጣር ይሄ የአፍራሽነት አመለካከትና አስተሳሰብ ነው። አስተሳሰቡ ትክክል ስለሆነና ስላልሆነ ሳይሆን እንደዚህ አይነት አስተሳሰብ ሲመጣ ምን ይመጣል? ምን ችግር አለው የሚል concept ይመጣል። So ይሄ ምን ችግር አለው የሚል concept ችግሩን አይደለም የሚያጠናው። አንድን ችግር ያለውን ነገር ለማድረግ ነው ብዙ ጊዜ ሰዎች ምን ችግር አለው የሚል ቃል የሚጠቀሙት። ሁሌ ላይሆን ይችላል። ነገር ግን ብዙውን ጊዜ በጣም ችግር ያለውና ማህበረሰቡን የሚጎዳበት መንገድ ማህበረሰቡ ከቆመበት ቦታ አንጻር ሊሆን ይችላል። ለምሳሌ አንድ ሰው፣ አንድ ማህበረሰብ መጀመሪያ ለሺህ ዓመታት ካሰበበት አስተሳሰብ even የሴት ልጅ ግርዛትም ቢሆን በአንድ ቀን አውጥተን ነገ ከዛሬ ጀምሮ ሴት ልጃችሁን ያስገረዛችሁ የሆነ ነገር ትደረጋላችሁ ቢባል እንደዛ ሁሉ እየተባለ ይደረግ ነበር። ቀጥሏል። በሂደት፣ በትምህርት፣ በተለያዩ ስልጠናዎች ምናምን የቀረ ነገር ነው። ይሄ በሃይማኖት አባቶች ምክር፣ በተለያየ መንገድ ማህበረሰቡ respect በሚያደርጋቸው በሚያምናቸው መንገዶች ልጆችንም በማስተማር ወላጆችን በማስተማር የቀረ ነገር ነው። No፣ በአንድ ቀን እንትን ያለ ሰው እንገላለን፣ እናሳስራለን ምናምን ቢባል ያ የአፍራሽነት አስተሳሰብ ራሱ ማህበረሰቡን ወደ መጋፋት፣ ማህበረሰቡ ይህንን ነገር resist ወደ ማድረግ፣ ወደ መቃወም እንዲሄድ ያደርገዋል እንጂ እንዲቀበል አያደርገውም። ይህንን ለብዙ ሺህ ዓመታት የቆየ ነገር ለማስቆም ጊዜ እንደሚፈጅ understand ማድረግ ያስፈልጋል። So አንድ ሰው በምን ችግር አለው ሀሳብ ተነስቶ ብዙ ነገሮችን ሊያደርግ ይችላል። ብዙ አፍራሽ ስራዎችን ሊሰራ ይችላል። ከተማችን ውስጥም everywhere የምናያቸው ነገሮች አሉ። Let's say አሁን ከተማ ውስጥ በጣም ብዙ ሰዎች እየተቸገሩ ነው። ብዙ ሰዎች ቤታቸው እየፈረሰ ነው። እንዴ ከተማው እያማረ አይደል እንዴ? ምን ችግር አለው የሚሉ ሰዎች አሉ። No፣ ከተማው በማህበረሰቡ ቁስል ላይ አይደለም ማማር ያለበት። ከተማው በማህበረሰቡ ለቅሶ ላይ፣ ሀዘን ላይ፣ ዋይታ ላይ አይደለም ማማር ያለበት። ከተማው ማማር ያለበት በማህበረሰቡ ደስታ ላይ፣ በማህበረሰቡ ፍላጎት ላይ፣ ማህበረሰቡን ያላማከረ ሳይሆን አንድ ሰው ቤቱ እንደሚፈርስበት ከ2 ቀን ከ3 ቀን በፊት ወይም ከወር በፊት አይደለም ማወቅ ያለበት። እንደው ቢያንስ ለስነ ልቦናዊ ዝግጅት፣ ለኢኮኖሚያዊ ዝግጅት ከ6 ወርና ከዓመት በፊት ማወቅ ይኖርበታል። ያ ማህበረሰቡን ያማከለ፣ የነገረ፣ እንዲሁም እቅድ የወጣለትና የተዘጋጀ እንደሆነ የሚያሳይ ነው። ዛሬና ነገ በአንዳንድ በግለሰቦች ፈቃድና ምቾት መደረግ ያለበት አይነት ስራ አይደለም። ይሄ ማህበረሰቡን ያላማከለ ስራ በኋላ ላይ ማህበረሰቡ ይጸየፈዋል፣ ይደብረዋል። ወይም ደግሞ ይሄ መንግስት ሲያልፍ የዚህን ምልክቶች ሁሉ ማህበረሰቡ ከመንገፍገፉ የተነሳ እየዞረ ሊያጠፋቸውና ሊያነሳቸው ሁሉ ይችላል ማለት ነው። የዚህ ውጤት ነው ማህበረሰቡን ገፍቶ ለማህበረሰቡ እጠቅማለሁ የሚል ስራ ምን ችግር አለው በሚል እንትን እኛ እኮ በጎ እየሰራ ነው እያለማን ብዙ እንትኖች ይነሳሉ። ይሄ ትክክለኛው መንገድ አይደለም። ይሄ ስራ እንደሚሰራ ቀደም ብሎ ከታወቀ ቀደም ብሎ ጉዳዮችን እያስተካከሉ መሄድ ይቻላል። የምንቸገረኝነት ሀሳብ፣ አፍራሽ የሆኑ አመለካከቶች ህዝቡን ይጎዱታል ማለት ነው። እንደዚህ አይነት ዘመናዊነትም especially አሁን social media ምናምን ስለመጣ ብዙ አፍራሽ አስተሳሰቦች በዓለም አንድ ከመሆኗ የተነሳ አሜሪካ ውስጥ የሚወራውን እዚህ ለመስማት ምንም አይነት ሰከንድ ስለማይፈጅ፣ አሜሪካ ውስጥ ከሚሰማበት ፍጥነት እኩል እዚህም ስለምንሰማው ይሄ የባህሎች ግጭት ይፈጥራል። ይሄ የባህሎች ግጭት ሰዎች ቀደም ብሎ ያንን ባህል ቶሎ endorse ለማድረግ የሚቸኩሉ ሰዎች በምን ችግር አለው ስሜት ማህበረሰቡን ለብዙ ጊዜ የኖረበትን ባህል፣ ትክክልም ሊሆን ይችላል ላይሆንም ይችላል፣ ለማፍረስ ለመናድ ሊገፋፋቸው ይችላል ማለት ነው። ይሄ ከባድ ነው። So ሁለቱም ሰዎች እንዳልነው ዶስቶኤቭስኪም ኒቼም ይህንን nihilism ወይም ደግሞ የአፍራሽነት መንፈስ ተረድተውታል ማለት ነው። አሁን በእኛ መንገድ እኛ ሀገር ባለው ሀሳብ ይህንን እንደዚህ ከተነተን ነው የእነሱስ ሀሳብ እንዴት ነው? እነሱስ ይህንን አፍራሽነት እንዴት ነው የተረዱት ስንል ኒቼ ይህንን nihilism ወይም አፍራሽነት the absence of meaning or the value in life or value in life ይላል እና የትርጉም አልባነት፣ የህይወት ትርጉም አልባነት እና የህይወት ዋጋ አልባነት ይለዋል። ሁለት ሀሳብ ነው የሚያቀርበው። አንደኛው የህይወት ትርጉም አልባነት የሚመጣው ግለሰቦች ወይም ሰዎች ጥንት የህይወታቸውን ትርጉም የሚያሰሉት በነበራቸው የሃይማኖት መንገድ ነበር። So ሃይማኖቱ ክርስቲያን የሆነ ሰው ክርስትና የሰጠውን የህይወት ትርጉም ተቀብሎ ይሄድ ነበር። አውሮፓ ውስጥ ከዛ ሰዓት የጀመረ የሃይማኖት decline ወይም መቀዝቀዝ ወይም ቁልቁለት ጉዞ አሁን ላይ የደረሰበትን ደረጃ አይተናል። So እነ ኒቼ ያኔ no, God is dead፣ God መሞቱን አላወቃችሁ ይሆናል ወይ አልሰማችሁ ይሆናል ወይም መረጃው የላችሁ ይሆናል። ነገር ግን ሞቷል። በአንድ ቀን አይደለም የሚሞተው፣ አንዴ ቁልቁለቱ ከተጀመረ ሞቷል የሚል ሀሳብ ያመጣል እና አሁን ላይ እንደምታውቁት ቸርቾቻቸው ምኖቻቸው ማንም የማይገባበት የሸረሪት ድር ያደራባቸው የአይጦችና የሸረሪቶች መጫወቻ ሆነዋል። እንደውም አንድ church አሁን በቅርብ I think አውሮፓ ውስጥ የትኛው ሀገር እንደሆነ አላውቅም፣ ቲክቶክ ላይ ሰዎችን ወደ ቤተ ክርስቲያን ለመመለስ church ውስጥ የ wrestling match አዘጋጅተው ማህበረሰቡ መጥቶ ያንን wrestling match እንዲያይ በዛውም ወንጌል እንዲሰበክለት ለማድረግ እየሞከሩ እያየሁ ነበር። ማለት አንድ ሰው ወደ church እንዲሄድ አምላኩን መፈለጉ ፈጣሪውን መፈለጉ በቂ ሳይሆን ቀርቶ ማለት ነው። ይሄ ነው ኒቼ God is dead ያለው። So ወደ አምላክ ለማምጣት wrestling እስከሚያስፈልግበት ድረስ እንደው ይሄ underground እንበለው ይህን ቁልቁለት እንደዛ ቁልቁለት መሄዱን ያኔ ነግሯቸው ነበረ። God is dead ሲሉ የሳቁበት ሰዓት ማለት ነው። እና ዶስቶኤቭስኪ ደግሞ ይህንን የአፍራሽነት ሀሳብ እንዴት ነው የሚገልጸው? A destructive force in society and individuals ይላል። Like destructive ማለት አፍራሽ የሆነ ኃይል፣ አፍራሽ የሆነ ኃይሉ በሀሳብ ደረጃ ሊሆን ይችላል፣ በአመለካከት ደረጃ ሊሆን ይችላል፣ በምንም ሊሆን ይችላል። ግን ምኑን ነው የሚጎዳው? ግለሰቡንና society ውን የሚጎዳ ማንኛውም አይነት destructive የሆነ አመለካከትና ሀሳብ አፍራሽ እለዋለሁ ይላል። እና ምናልባት ትንሽ እዚህ ጋር የሚለያዩት ምንድን ነው? ኒቼ ይሄንን nihilism completely መጥፎ ነው አይልም። ኒቼ እንዴት ነው የሚያየው? የሰው ልጅ በጣም outdated የሆኑ ልናልፋቸው ልንተዋቸው የሚገቡ ሀሳቦችንና አመለካከቶችን የሚሻገርበት አንደኛው መንገድ nihilism ነው ይላል። So ምናልባት በጊዜ ሂደት አንዳንድ አፍራሽ ሀሳቦች ይመጣሉ። እነዛ አፍራሽ ሀሳቦች ጠቃሚ ይሆናሉ። ለምን? በጣም የበሰበሰውን መንገድ የበሰበሰውን ነገር ጥለን የምንሄድበት የበሰበሰውን ተሸክመን የምንዞርበት ምንም ምክንያት የለም ይላል። ይሄ ልዩነት ለምንድን ነው የመጣው? አሁን መፍትሄያቸውን ሁለቱ ለዚህ ለበሰበሰ ዓለም ወይም እየበሰበሰ ለሄደ ዓለም መፍትሄ ብለው የሚያቀርቡት መንገድ የተለያየ ነው ብለናል እና መፍትሄያቸውን ስናይ ኒቼ ለምን nihilism ን እንደ አንድ tool እንደ አንድ መጠቀሚያ ሊጠቀመው እንዳሰበ እናይበታለን ማለት ነው። ምናልባት ስራዎቻቸውን በደንብ in detail ለማየት ያክል ሁለቱ ሰዎች በአካል አይተዋወቅም። በተመሳሳይ ዘመን ላይ ነው የኖሩት። ምናልባት ዶስቶኤቭስኪ በ23 ዓመት ይቀድማል ለመወለድ። ነገር ግን ዶስቶኤቭስኪ የኒቼን መጽሐፍ አላነበበም። ብዙዎች ዶስቶኤቭስኪ በእርግጠኝነት የኒቼን መጽሐፍ አንብቧል እስኪሉ ድረስ የሀሳብ መመሳሰሎች አላቸው ፍልስፍናቸው እና ነገር ግን እንደውም ዶስቶኤቭስኪ ነው የሚቀድመው። ኒቼ ግን የዶስቶኤቭስኪን መጽሐፍ አንብቧል። I think አንድ L'Esprit to the Land የሚባል ባለፈው አውርተናል ይመስለኛል። የ Notes በጣም በሚያሳዝን ደረጃ translator፣ አንድ ተርጓሚ፣ ወደ ፈረንሳይኛ የተረጎመ ተርጓሚ የዶስቶኤቭስኪን መጽሐፍ ሁለት መጽሐፎች Notes from the Underground እና The Landlord መሰለኝ ሁለቱን ቀይጦ ተርጉሟቸዋል። እንዲህ አይነት ትርጉም በህይወቴ ሰምቼ አላውቅም እኔ። እና አንድ ላይ ደባልቆ ተርጉሟቸው መሀል መሀል ላይ even ክፍተት ሲያጋጥመው የራሱን ሀሳብ ጨምሮ ተርጉሟቸው ለመጀመሪያ ጊዜ ኒቼ ያገኘው መጽሐፍ ያንን ነው። እና ያንን መጽሐፍ አንብቦ በጣም በጣም ተገረመ። ድንገት ነው ያገኘው። Life ኣቸው ላይ ከኒቼ life ጋር ራሱ በተለይ Notes from the Underground ን ያነበባችሁ ሰዎች understand የምታደርጉት ይመስለኛል። መጽሐፉ ዶስቶኤቭስኪ ለየት ባለ መልክ የጻፈው ግለሰብ ነው። Story ው ላይ protagonist ኡ ወይም ዋናው story teller ኡ ጭራሽ ስሙ እንኳን አይታወቅም ከመጀመሪያው እስከ መጨረሻው፣ ግን ሀሳቡን story ውን እየነገረን ይሄዳል። ስሙ የማይታወቅን ግለሰብ story interested ሆነን እንድናነብ ማድረግ የሚችል ሰው ነው ዶስቶኤቭስኪ። እና ኒቼ ምን አለ በኋላ ላይ? "Dostoevsky was the only writer from whom I learned anything about psychology" ይላል። ዶስቶኤቭስኪ ከደራሲዎች ከጸሐፊዎች በሙሉ ስለ ሳይኮሎጂ ልማርበት የቻልኩት ብቸኛው ደራሲ ነው ይለዋል ማለት ነው። ያው ብዙዎች ዶስቶኤቭስኪ በተለይ በ social በየትምህርት ዘርፉ መግባት የሚችሉ በጣም ብዙ ሀሳቦች አሉት። ሳይኮሎጂን የተረዳበት መንገድ፣ ሳይኮሎጂን understand ያደረገበት መንገድ እጅግ እጅግ በጣም በጣም የሚገርም ነው። በተለይ moral ambiguity፣ ሰዎች ስነ ምግባር እና ግብረ ገብ ላይ የሚፈጠርባቸውን dilemma፣ አእምሯቸው ውስጥ ያለው ክርክር፣ የቱ ነው ትክክል፣ የቱ ነው ስነ ምግባራዊ፣ የቱ ነው እውነት የሚሉትን ሀሳቦች ወይም ደግሞ guilt፣ existential despair ይባላል። አንዳንድ ሰዎች የምንወርድበት ይሄ በመኖራችን በኑሯችን ውስጥ በሚከሰቱ ነገሮች ራሳችንን እንጠይቃለን። ከባድ ችግር ውስጥ እንገባለን። እኔ ይገባኛል ወይ፣ ለእኔ እንደዚህ ነው ወይ ልንል እንችላለን። ለምን እኔ ላይ ብቻ መከራ በዛ ሁሉ ልንል እንችላለን። እና ኒቼ የዶስቶኤቭስኪን መጽሐፍ አንዴ ካገኘ በኋላ ከዛ በኋላ ሌሎቹንም የሆነ ያክሉን እንዳነበበ ብዙ የኒቼን biography የሚጽፉ ሰዎች ይነግሩናል። እና እጅግ በጣም እንደወደደው በተለይ ደግሞ ያገኘው ወደ መጨረሻዎቹ የህይወት ዘመናቱ እንደሆነ፣ ያ ማለት የጽሁፍ እድሜው እያበቃ ኒቼ እንደምታውቁት የሆነ ሰዓት ላይ ያው በሽታ ነበረበት። አሁን ላይ ሰዎች syphilis ነው ሲሉ ነበር ለረጅም ጊዜ። አሁን ደግሞ ከአይን ጀርባ፣ ከቀኝ አይኑ ጀርባ or something የሚበቅል tumor ነው ይላሉ ምናምን። ያው እንግዲህ የሞተ ሰው እንግዲህ ከ100 ዓመት በፊት የሞተን ሰው diagnose ማድረግ ከባድ ሊሆን ይችላል። ነገር ግን መጨረሻ ላይ collapse ያደርጋል። በኋላ ላይ እናቱ ትንከባከበው ነበር። ቀስ እያለ consciousness ኡን አጥቶ ለሆነ ያክል ዓመት ያን ያክል unconscious ሆኖ ነው የኖረው እና ይህንን እንትን ማለት አንችልም። ግን በመጨረሻዎቹ ዓመታት almost ሁሉም አብዛኞቹ መጽሐፎቹ ከጻፈ በኋላ ስለሆነ የዶስቶኤቭስኪን መጽሐፍ ያነበበው እንደው የ mutually አንድ አይነት የሆኑትን ሀሳቦች ላይ መመሰጥ እንጂ ሀሳብ አንዱ ወደ አንዱ እንደሄደ የሚያሳየን ምንም አይነት መንገድ የለም። ምናልባት ከዚህ በፊትም አንድ ቦታ ሰምቼዋለሁ፣ እኔም አስቤዋለሁ እና የ Crime and Punishment ላይ ራስኮልኒኮቭ የሚባል ነው ዋና story teller ኣችን እና ይህ ሰውዬ በህልም የሚያየው ነገር አለው። የሆነ እንስሳ እንትን ለማዳን እየሞከረ በኋላ ላይ ሳያድን ሳይሳካለት በጣም በቅዠት ደንግጦ ምናምን የሚነቃበት አይነት story። እና ኒቼ collapse ያደረገው ለመጀመሪያ ጊዜ መንገድ ላይ እየሄደ አንድ ባለጋሪ ፈረሱን በአደገኛ ሁኔታ ይገርፈዋል። የሆነ ነገር አድርጎት ወይ ተበሳጭቶበት ይሆናል እና ያ የሚገረፈው ፈረስ በጣም ያሳዝነዋል ኒቼ። ኒቼ ከዛ በፍጥነት ሄዶ ያንን ፈረስ ለማዳን ፈረሱን ሄዶ ያቅፈውና ማዳኑ ምናምን ሁሉ ትቶት እምባ ይወጣል ከፊቱ ከአይኑ እና ያለቅሳል። ፈረሱን አቅፎት ማልቀስ ይጀምራል። ፈረሱን አቅፎት እያለቀሰ እዛው ቦታው ላይ collapse ያደርጋል። ከዛ በኋላ ነው የ mental እንትኑ በጣም decline ማድረግ የጀመረው እና እጅግ በጣም አሳዛኝ scene ነው። ይሄንን ምናልባት ካላነበባችሁት እንድታነቡት ከዚህ በፊት እንትን ብያለው መሰለኝ። የሚላን ኩንዴራ Unbearable Lightness of Being የሚባል መጽሐፍ ድጋሚ ልከው እችላለሁ ቴሌግራም ላይ። በጣም story መሀል ጥሩ አድርጎ ይጽፈዋል። ሲጀመር መጽሐፉ እጅግ በጣም የሚገርም ተወዳጅ story ነው። Relation ላይ ያላችሁ existentialist የሆነ literature የምትወዱ ሰዎች እና ስነ ጽሁፍ የምትወዱ ሰዎች በጣም እንደምትወዱት እርግጠኛ ሆኜ ነው የሚላን ኩንዴራን መጽሐፍ recommend ማድረጋችሁ። So አሁን ወደ መጨረሻ ወደ መፍትሄያቸው እንሂድ። እነዚህ ሰዎች ምን አይነት መፍትሄ አቀረቡ ወደሚለው እንሂድ። ቅድም ኒቼ ከዶስቶኤቭስኪ መፍትሄ እንጀምር። ዶስቶኤቭስኪ መፍትሄ ያገኘው አንደኛ በሁለት መንገድ ነው። አንደኛ ወደ ላይ ወደ ሰማይ አንጋጦ አምላክን ወይም ፈጣሪን አንደኛው መፍትሄ አድርጎታል። ያ ማለት ሰዎች ወደ ትተውት ወደ መጡት ወደ እያፈረሱ አያስፈልግም እያሉ በዘመናዊነት ካባ ሊቀይሩትና ሊሸፍኑት ወደ ሞከሩት ባህላዊነት ወይም ደግሞ traditional የሆነው ያው ኦርቶዶክስ ነው ራሻ ውስጥ ያለው dominant ክርስትና እና ዶስቶኤቭስኪም ራሱም ኦርቶዶክስ ነው እና ወደ ትክክለኛው የኦርቶዶክስ ባህል፣ የኦርቶዶክስ እምነት እና ስርዓት መመለስን ነው ትክክል ያደረገው። ምክንያቱም ሰዎች ወደ ኦርቶዶክሳዊ እምነታቸውና ስርዓታቸው ከተመለሱ ይሄ በአፍራሽነት ሰበብ የመጣ ዘመናዊነት ችግር፣ ግዴለሽነት እና ምንቸግረኝነት ይስተካከላል። ሰዎች ወደ universal love፣ ወደ ፍቅር ይመለሳሉ ይላል። ሁለተኛው መፍትሄ ያደረገው ደግሞ የሰው ልጅ ውስጥ የሚገኘው ልቡን ነው። ልቡን እንለዋለን፣ ነፍሱንም ልንለው እንችላለን። ብቻ ሰውን አንድ የሚያደርገውን፣ ሰውን ወደ ፍቅር የሚመልሰውን፣ ሰውን ከሰው ጋር ለሌላው ሰው እንዲያዝን፣ እርስ በርስ እንዲተዛዘን የሚያደርገውን የሰው ልጅ ውስጡ ያለውን መንፈስ፣ ልቦናን በለው ነፍስን በለው ከሁለት አንዱን ሁለተኛ መፍትሄ አድርጎ ያቀርባል። ስለዚህ ሰዎች ወደ ነበረ ባህላቸው መመለስ አለባቸው፣ ወደ ነበረ አመለካከታቸው መመለስ አለባቸው የሚል ሀሳብና መፍትሄ መሰል ነገር በጽሁፎች ውስጥ ያቀርባል። ያው እንደምታውቁት ዶስቶኤቭስኪ ቅድም እንዳለው በ literature ነው ሀሳቡን ያቀረበው እና በ literature የቀረበ ሀሳብ እንግዲህ ወይ ቃለመጠይቅ አልተደረገለትም ወይ ምናምን፣ so ሀሳቦቹን በዛ ውስጥ ነው እንደምንም story ዎቹ ውስጥ እያስገባ እየሰገሰገ እየሰገሰገ የሚነግረን እና በጣም የሚገርም ደራሲ ነው። በዚህ መንገድ ሀሳቡን ቀጥታ ማስተላለፉ ራሱ፣ ምናልባት ቀጥታ ፍልስፍናዊ ሀሳብ መጽሐፍ ቢኖረው ደግሞ በደንብ in detail line በ line ተራ በተራ ሀሳቦቹን የምናገኝበት መንገድ ይኖረን ነበር ማለት ነው። ኒቼ ግን በደንብ በተቃራኒው ብዙ ሀሳቦቹን በፍልስፍና ነው የገለጸው። ነገር ግን ኒቼ ምናልባት ሰዎችን አምላክ ሞቷል፣ ስለዚህ ከነበረው ባህላዊ መንገዳችሁ ውጡ ሲል nihilism ን በአንድ ጎኑ እየደገፈ ነው። ምክንያቱም እሱ ወደ አዲሱ መንገድ ለመሻገር ጥቂትም ቢሆን nihilism ያስፈልጋል፣ የበሰበሰውን እየበሰበሰ ያለውን መሸከም አያስፈልግም ባይ ነው ኒቼ። እና አንዳንዴ ሳስበው እነዚህን ሰዎች በዙሪያቸው ያለው ማህበረሰብ ሰምቷቸው ይሆን እላለሁ። ምክንያቱም በተለይ በሶሻሊዝም በኮሚኒዝም ዶስቶኤቭስኪም ኒቼም የሶሻሊዝም concept ለየግላቸው በየራሳቸው reason መጠነኛ ተቃውሞ ነበራቸው እና በተለይም በሶሻሊዝም ዘመን በነ ሌኒን በነ ስታሊን ዘመን ክርስትናውን ትቶ ይሄ atheistic የሆነ መንገድ ይሄድ የነበረው የራሻ ሕዝብ ከአውሮፓውያኑ ለየት ባለና በተሻለ ደረጃ የሃይማኖታዊ መንገድ ውስጥ ነው ያለው ማለት እንችላለን። ምናልባት ዶስቶኤቭስኪን ሰምቶታል ባንል እንኳን ግን ዶስቶኤቭስኪ ወደ ጠቆመው መንገድ ትንሽም ቢሆን ተንቀሳቅሷል ማለት እንችላለን።
ሌላው ደግሞ German world እና እሱ German speaking ይሄ ኔዘርላንድስ ምናምን ተመሳሳይ የሚባል እንትን ነው ያላቸው። መስመሩ ከመሰመሩ በፊት መስመሩ ስንት ጊዜ ሲሰመር ሳይሰመር የቆየ ስለሆነ ማለት ነው። እና ኒቼን ሰምተውት ይሆን እላለሁ። ምክንያቱም God is dead የሚለውን የመቀበል አይነት ነገር ነው የሚታይባቸው። More በሃይማኖት መንገድ ያለ መሄድ ነው የሚታይባቸው። እዚህ ጋር ያዝ የምታደርገን ሀሳብ ምንድነች? ኒቼ እንደ መፍትሄ ያመጣበትን ሀሳብ in detail የሚነግረንና የሚያስቀምጥልን Thus Spoke Zarathustra የሚለው መጽሐፍ ላይ ነው። ለዛ ከተራራ ወርዶ፣ መጀመሪያ ወደ ተራራ ሄዶ በኋላ ላይ ከተራራ ወርዶ ወደ ህዝቡን ለማስተማር በሚሄደው አንድ prophet እንበለው፣ ነቢይ እንበለው፣ whatever፣ ዛራቱስትራ ስለተባለ ሰው more ከ Zoroastrian religion የተወሰደ ሀሳብ ነው። እና ዞሮአስተር ነው መሰለኝ የሚባለው በእነሱ፣ እንግሊዞች ይመስሉኛል ስሙን ዛራቱስትራ ብለው የቀየሩት። እንደዚህ አይነት ልማድ አላቸው። እና so ኒቼ የእሱን መፍትሄ ለመንገር እጅግ በጣም ተቸግሯል። ምክንያቱም የሚያፈርሰው ነገር እጅግ በጣም ከባድ፣ ለሺህ ዓመታት የተገነባ፣ let's say አውሮፓ ውስጥ የነገሰ ክርስትና የሚባል ሃይማኖትና አመለካከት፣ አስተሳሰብ ነው። ያ በስብሷል ባይ ነው እሱ። ለምን? አንደኛ መነሻው እና ሀሳቡ slave morality ነው፣ የመንጋ ሀሳብ ነው። መንጋዎች እንዲከተሉ ተደርጎ ነው የተዘጋጀው ባይ ነው እሱ። መንጋዎች ሀያላኑ ላይ፣ በሮም የነበሩት ሀያላኑ ላይ፣ ገዢዎቻቸው ላይ በቀል የፈጸሙበት፣ revenge ያደረጉበት መንገድ ነው ክርስትና ባይ ነው ኒቼ። እና ስለ መንጋዎች ደግሞ እሱ ግድ የለውም። አሁን ዶስቶኤቭስኪ እና ኒቼ አንድ የሚለያዩት እዚህ ጋር ነው። ኢየሱስ ሙታንን ሙታናቸው እንዲቀብሩ ተዋቸው እንደሚለው ተመሳሳይ ላይሆን ይችላል context ኡ። ኒቼ መንጋዎች ምንድን ናቸው ይላል። እንደዛ ብሎ ይጠይቅና ያው መንጋ ናቸው ብሎ ይመልሳል ራሱ። እና ምንም ላደርግላቸው አልችልም፣ መጽሐፌም የተጻፈው ለእነሱ አይደለም ይላል። ለጥቂቶች፣ ጥቂት elite ኦች ይሄንን understand ለሚያደርጉ ነው ይላል። ዶስቶኤቭስኪ ግን በዙሪያው ለኖረው ለሙሉ የራሻ ማህበረሰብ፣ ለትንሹም ለትልቁም፣ ለምሁሩም ለመሀይሙም ይሆናል ብሎ ያለውን መፍትሄ ነው ያቀረበው። እና ኒቼ ግን እነዚህ በመንጋ ደረጃ የሚያስቡት ሰዎች የእሱን ፍልስፍና ገና ለገና ተረድተው በእሱ መንገድ ሄደው individual ይሆናሉ ብሎ አያምንም። መንጋ የሆነ ሰው individually ሊያስብ በራሱ መንገድ ሊሄድ አይችልም ባይ ነው። ማህበረሰቡ የሰጠውን ተቀብሎ ይንቀሳቀሳል እንጂ ማለት ነው። እና so ኒቼ ያቀረበው መፍትሄ ተፈጥሮ ላይ መሰረት ያደረገ ዝግመተ ለውጣዊ መፍትሄ ነው። የሰው ልጅ አድጎ አድጎ የመጨረሻ ከፍታው ታላቁ ሰው ወይም ላዕላይ ሰው ወይም ደግሞ እሱ Übermensch የሚባል ነው በጀርመንኛ፣ Overman ም Superman ም ይሉታል፣ የሚባል ደረጃ ላይ ስለደረሰ ሰው ነው። ይሄ ሰውዬ ከተራ ስነ ምግባራዊ ክርክሮች የላቀ፣ የወጣ፣ ከፍ ያለ፣ ውስጡ ያለውን ደግሞ ለፈጣሪ የተገነባውን ሰፊ ቦታ በምንድን ነው የሚሞላው ይላል። በ art፣ በ artistic expressions፣ በ artistic creativity፣ በመፍጠር፣ በመስራት፣ ፈጠራዎችን በማየት፣ understand በማድረግ፣ በማድነቅ፣ ምድር እና ምድር ላይ የተመላለሱ ሰዎች የሚያበረክቷቸውን ከፍተኛ ነገሮች understand በማድረግ እና በመረዳት እሱም ለዛ የራሱን የሆነ አስተዋጽኦ በማድረግ ነው ይለናል። ይሄ በጣም ሰፊ detail የሚጠይቅ፣ በቀላሉ overhand ባንዴ የምንረዳውና pick የምናደርገው ሀሳብ አይደለም። ነገር ግን ኒቼ ለሰው ልጅ የሚያቀርበው ታላቁ መፍትሄ ይሄ ነው። እንግዲህ በሀገራችንም 19ኛው እነሱ የኖሩበትን ክፍለ ዘመን ይመስል አሁን ላይ ይሄ አፍራሽ የሆነው አስተሳሰብና ከዚህ በፊት ለዘመናት የኖረው አመለካከት ትንቅንቅ ይዘዋል። So እንደ የትኛው እንደሚያሸንፍ፣ የትኛው ሰዎች በየትኛው መንገድ በብዛት እንደሚሄዱ፣ የተሻለውም የትኛው እንደሆነ ግለሰቦች ለየራሳቸው የሚወስኑት ቢሆንም ሁለቱ ሰዎች ችግሩን ለይተው የችግሩን መንስኤ ደግሞ አንጥረው አውጥተው ከዛ መፍትሄ የሚሉትን የራሳቸውን ሀሳብ አቅርበዋል። ምናልባት የሁለቱን ሀሳብ ቅድም መጀመሪያ ላይ እንዳልነው እጅግ በጣም የተለያየ ነው ማለት እንችላለን። እጅግ በጣም የተለያየ ነው ማለት የምንችለው እንዴት ነው?
አንደኛው ወደ አምላክ ሲያመራ አንደኛው ከአምላክ ተቃራኒ እንዲሄድ ስለሚወስን ማለት ነው። ሁለተኛው ደግሞ እጅግ በጣም complementary ነው ማለት እንችላለን። Complementary ነው ማለት የምንችለው እንዴት ነው? ዶስቶኤቭስኪ ያቀረበው ሀሳብ ለአብዛኛው ማህበረሰብ የሚሆን ሲሆን ኒቼ ደግሞ በራሳቸው ቆመው ማሰብ ለሚችሉ ጥቂት elite ሰዎች ነው ማለት እንችላለን። So complementary ነው። ሁሉም የራሰው የመንከስ ወይም ማኘክ የሚችለውን ያክል ነው መዋጥ ያለበት በሚለው ሀሳብ ማለት ነው። እና ምናልባት የሁለቱ ሀሳብ አንድ አይነት ነው ግን ወይም ደግሞ ሁለቱም ያቀርቡት መፍትሄ አንድ አይነት ነው ግን ለማለት እንቸገራለን። አንደኛ እንደነበሩበት ማህበረሰብና ህብረተሰብ አመለካከት መነሻነት ስለሆነ ይዘውት የመጡት፣ ሁለተኛ individual ወይም ግለሰባዊ መፍትሄያቸውና ሀሳባቸውን ስለሆነ ያቀረቡልን ማለት ነው። እናንተ በግላችሁ የትኛው የተሻለ ነው ትላላችሁ የሚለውን ነገር የራሳችሁን ሀሳብ comment ላይ ብታስቀምጡልኝ ደስ ይለኛል። የሁለቱም መጽሐፎች እንድታነቡ እጋብዛለሁ። ከዚህ በፊት ምናልባት የኒቼን መጽሐፎች ከየት እንጀምር የሚል ጥያቄ መጥቶልኝ ነበር እና more Joyful Science ወይም Gay Science እና Twilight of Idols የሚሉ ሁለት ቀለል ያሉ፣ የተሻለ ቀለል ያሉ ምላቸው መጽሐፎች አሉ። እነሱን ለመነሻ እንዲሆናችሁ አንደኛ ደስ የሚለው anytime ልታነሷቸው ትችላላችሁ። አብዛኞቹ አጫጭር ናቸው። በአንድ ገጽ ውስጥ ሁለት ሀሳብ ሊኖር ይችላል። አንዱ ለብቻው ስለሆነ ማየት እንችላለን። ግዴታ ቀጣይነት የላቸውም። So ከፈለጋችሁትን page ገብታችሁ የሆነች ሀሳብ እያነሳችሁ መሄድ ትችላላችሁ። So በዛ መንገድ ቀለል ያሉ ናቸው፣ enjoyable ናቸው ብዬ አስባለሁ። ምክንያቱም አንዱ የምናነሳው ሀሳብ ቅድም እንዳልኩት የኒቼ more ponder እንድናደርግ፣ እንድናብሰለስል፣ ራሳችንን ቆም ብለን እንድናይ የሚያደርግ ነው። ከሁለቱ መጽሐፍ ላይ ምናልባት እንደ ተጨማሪ አንድ Beyond Good and Evil የሚል መጽሐፍ አለው፣ ለብቻው እንሰራበት ይገባናል ብዬ የማስበው በጣም ብዙ ሀሳቦች ያሉት መጽሐፍ ነው። የዶስቶኤቭስኪንም እንደዛው ከ Notes from Underground ወይም ደግሞ ከወንጀልና ቅጣት ካልነው Crime and Punishment፣ I think Brothers Karamazov ም ተተርጉሟል የሚል ነገር ሰምቻለሁ። መጽሐፉን አላየሁትም፣ አላነበብኩትም። ጥሩ ትርጉም ይሁን አይሁን አላቅም። ነገር ግን በተቻለኝ አቅም መጽሐፎቹ እንግሊዘኛ ለምታዳምጡ እንትን ለምትሉ ሰዎች ይመስለኛል የዶስቶኤቭስኪ መጽሐፎች አብዛኞቹ YouTube ላይ በትረካ በ audio book መልክ አሉ። So ያው ሰሞኑን እዚህ ሀገር ስንንቀሳቀስ ትራንስፖርት ላይ ሰፊ ጊዜ ስለሆነ የምናሳልፈው ትራንስፖርት ላይ እንኳን ስንመላለስ በሳምንት ውስጥ ረጅም የሚባለውን መጽሐፍ እንኳን ሳንጨርሰው አንቀርም። ቢበዛ 10 ሰዓት ምናምን እንትኖች ናቸው። በቀን አንድ ሰዓት ትራንስፖርት ላይ ብናሳልፍ almost አንድ ሳምንት 2 ሳምንት ቢፈጅብን ነው ማለት ነው ለመጨረስ። ስላዳመጣችሁኝ አመሰግናለሁ። Thank you.